ዛሬ በአንድ የሚገለጥ ክብር አለ። በዚህ መጽሐፍ ቅዱስ ከኢየሱስ በፊት የመጡት ብዙ ሰዎች አሉ። ብዙ ሰዎች አሉ። እውቀት ያሉት አሉ። ሐኪም የሆኑት አሉ። አሳ አጥማጆች አሉ። በተለያየ መንገድ ከተለያየ መንገድ የተጠሩት አሉ። ግን ወንጌል ሊሆኑ አይችሉም። ወንጌል ተመዘገቡ እንጂ ወንጌል ሊሆኑ አይችሉም። አራት ነጥብ። ወንጌል ኢየሱስ። ወንጌል የምናገረው ስለ ኢየሱስ ነው። በወንጌል አላፍርም በል እስቲ። ወንጌል ኢየሱስ ነው። ወንጌል የምናገረው ስለ ኢየሱስ ነው። ወንጌል ከመጀመሪያ እስከ መጨረሻ የሚያወራው ስለ ኢየሱስ ነው። ወንጌል መለየት ያለበት ምን አይነት ሰው ነው ካለ ወንጌል የሆነ ሰው፣ ነፍስ ገዳይ የሆነ ሰው። አሁን እዚህ ጉባኤ ውስጥ የተቀመጠው ሁሉ መስበክ አልችልም፣ መዘመር አልችልም የሚል ሰው ነው። እግዚአብሔር ግን ባንተ የያዘው ሌላ አጀንዳ ሊሆን ይችላል። ደም ባልተቀባ ቤት ውስጥ ግን ፍየል ይሞታል፣ ላም ይሞታል፣ በሬ ይሞታል፣ ግመል ይሞታል፣ ሰው ይሞታል። ደም ያለው ቤት ግን ኢየሱስ ወንጌል ስትለዩ ግፊያ አለ፣ ዛቻ አለ። ብዙ ሰዎች በዛሬ ቀን በወንጌል ኃይል ትነሳላችሁ። ስላንተ እሱ ይዋጋል። ስሙኝ፣ በሙሴ ጊዜ በጣም መጥፎ በነበረው ሰዓት፣ በእስራኤልና በግብፅ መካከል መለያየት በነበረው ጊዜ፣ እግዚአብሔር በከባድ እንቅፋት ሰዎችን ለመምታት ባስበው ጊዜ አንድ ታምራት ነው የሰራው። በግብፅ ያለው ከሰው እስከ እንስሳት በሚሞትበት ጊዜ በእስራኤል ቤት መቃን ላይ ምን አደረገ? ደምን ምን ነው የቀባው? ደሙን ቀባ። ደሙ በተቀባ ቤት ውስጥ ፍየልም አልሞተም፣ በግም አልሞተም፣ ሰውም አልሞተም፣ ምንም አልሆነም። ደም ባልተቀባ ቤት ውስጥ ግን ፍየል ይሞታል፣ ላም ይሞታል፣ በሬ ይሞታል፣ ግመል ይሞታል፣ ሰው ይሞታል። ደም ያለው ቤት ግን ሞት አልገባም። ቃሉን እየሰማ ያለው ተቆጣጠ እየሰማው ነው የሚል እስቲ ደሙ የተቀባበት ቤት ሞት አይገባም። ልክ ለወንጌል እናንተ ከተለያችሁ ከዛ ሰዓት ጀምሮ ወንጌል ስለ እናንተ ይዋጋል፣ ስለ ቤት ይዋጋል፣ ስለ ትዳር ይዋጋል፣ ስለ ነገሮቹ ሁሉ አጠቃላይ ዋስትና የሚወስደው ማን ነው? ራሱ ወንጌል። ወንጌል ደግሞ ኢየሱስ ነው። ወንጌል ከመጀመሪያ እስከ መጨረሻ ስለ ማን ነው የሚያወራው? ስለ ኢየሱስ፣ ስለ ኢየሱስ። በወንጌል ውስጥ የተሳቡት ብዙዎች ሞቱ፣ ቀሩ፣ በሰበሱ፣ ተቀበሩ። ኢየሱስ ግን ሞቶ አልቀረም። እዚህ ጋር ልዩነት እያዙ። አብርሃም ምን ሆነ? ምን ሆነ? ኧረ ተናገሩ። አብርሃም ምን ሆነ? እስቲ ሞተ በል እስቲ። ሙሴ እንኳን እግዚአብሔር ምን አደረገ? ሰወረ አይደለም? በጣም ከባድ የሆነውን ዳዊት፣ 6 ሜትር ወደ ላይ የሆነውን ጎልያድን የጣለው፣ ጦረኛ የጣለው ዳዊት ምን ሆነ? ሞተ። ዳዊትን ተከትሎ የመጣ ሰው ሁሉ ምን ሆነ? ሞተ። እስካሁን ሰው ምን የሆነ ነው? እየሞተ ነው። ኢየሱስ ግን ሞቶ አልቀረም። ኢየሱስ ግን ሞቶ አልቀረም። ወንጌል ልዩነት እዚህ ጋር ነው። እዚህ ጋር ነው። ከኢየሱስ በፊት የነበሩትም ሞቱ። ኢየሱስ በመንፈስ በአብ ቀኝ በነበረው ሰዓት ከኢየሱስ በፊት የነበሩት እነ አብርሃም፣ እነ ሙሴ፣ እነ እንትና ብዙዎች ነበሩ። እነ አሮን፣ እነ ማርያም ብዙዎች ነበሩ። ያ ሁሉ ምን ሆኑ? ሞቱ። ኢየሱስ ግን ልዩነቱን አስቡ። የወጉት፣ የተቹት፣ የወገሩት፣ ደም እስከሚፈስ ድረስ በጦር የወጉት፣ ደም አልቆ ውሃ እስከሚወጣ ድረስ ያንገላተቱት ሁሉ እያዩ በሶስተኛው ቀን ተነሳ። የእውነት አምላክ ስለሆነ፣ የእውነተኛ አምላክ ስለሆነ ነው። ስሙኝ፣ በግራና በቀኝ በእሳቱ ከኢየሱስ ጋር የተሰቀሉ ሰዎች፣ እውነት እውነት እላችኋለሁ በመጨረሻው ቀን በእኔ ፊት እናንተ ዋጋ አለ የተባሉ ሰዎች ሞቶ ተነሱ? ተነሱ ወይ? አልተነሱም። ኢየሱስ ግን ተነስቷል። ወንጌል ልዩነቱ እዚህ ጋር ነው። ለዛ ነው ጳውሎስ በወንጌል አላፍርም ያለው፣ ሞት ያልቻለው ስለሆነ ነው። ሲኦል ያልቻለው ስለሆነ ነው። የወገሩት፣ የተቹት፣ የደበደቡት ሁሉ እያዩ የተነሳ አምላክ ስለሆነ ነው በወንጌል አላፍርም ያለው። እጅ ከፍ አድርግና በወንጌል አላፍርም በል እስቲ። ድገምና በወንጌል አላፍርም በል እስቲ። አንድ ሰው በእግር ቁምና በወንጌል አላፍርም በል እስቲ። ድገምና በወንጌል አላፍርም በል እስቲ። ምክንያቱም ወንጌል ተቀብሮ አልቀረም። ምክንያቱም ወንጌል አልበሰበሰም። ምክንያቱም ወንጌል ብዙ ሰዎች ይወጉት የተቹት እያዩ የተነሳ አምላክ ነው። ስለዚህ በወንጌል አታፍርሁም። በወንጌል አታፍርሁም። ድገምና በወንጌል አላፍርም በል እስቲ። ቁጭ በሉ። እዛ ነው በወንጌል አላፍርም። አስቀድሞ ለማለ አይሁዳዊ ደግሞ ለግሪክ ሰዎች ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። መዳን በኢየሱስ ነው። መዳን በኢየሱስ ነው። ዋጋ አያስከፍልም። ዝም ብለህ እመን በል።
መዳን በማን ነው? በኢየሱስ ነው። ስማልኝ ወንድሜ፣ መዳን በቋንቋ አይደለም። መዳን የምትችለው በሰው ብዛት አይደለም። መዳን የምትችለው ሰው ስላለ አይደለም። ገንዘብ ስላለ አይደለም። ገንዘብ ያለው ሰው መዳን አይችልም። መዳን በኢየሱስ ብቻ ነው። ሲጂ ከበር መዳን በኢየሱስ ነው። በል እስቲ መዳን በዚህ ምዕራፍ ላይ፣ ምዕራፍ 1 ላይ ወደ ታች ወደ ላይ ሄዳችሁ ቁጥር 1 ጀምራችሁ ተነቡ። ለክርስቶስ ወንጌል የተለየ ጳውሎስ እንዲህ ብሎ ይናገራል ይላል። ለማ ወንጌል? ለክርስቶስ ወንጌል። አሜን። እስቲ አሜን።